إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كلام الله، وخير الهدي هدي محمد صلى الله عليه وعلى آله وصحبه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المسلمون عباد الله، يقول الله سبحانه وتعالى في كتابه الكريم: يا نساء النبي لستن كأحد من النساء إن اتقيتن فلا تخضعن بالقول فيطمع الذي في قلبه مرض وقلن قولا معروفا. قال الشيخ العلامة الفقيه الكبير الشيخ ابن عثيمين رحمه الله: قال الله عز وجل: يا نساء النبي لستن كأحد من النساء إن اتقيتن. يا نساء النبي يعني الخطاب هنا وجهه الله عز وجل بعد أن وجه لرسوله عليه الصلاة والسلام، وجهه إلى نسائه، قال: يا نساء النبي. طيب، አላህ ስብሓነሁ ወተዓላ ከፈቀደ የሱ እገዛ ከሆነ አጠር አድርገን የተወሰኑ ነጥቦችን ለማየት እንሞክራለን ቢኢዝኒላሂ ዐዘ ወጀል። ያኒ ከሚዲያው ጋር በተያያዘ በሆነ መልኩ ማለት ነው። ያኒ ሴት እህቶቻችን ላይ ያኒ በዚህ በሚዲያው ላሉ ለሆኑ አንዳንድ ማስታወሻዎች ለማድረግ ነው። ምክንያቱም መተዋወሱ አይከፋም። አላህ ስብሓነሁ ወተዓላ ለዚህ ነው ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን ይላል። ነቢያችንም ዓለይሂ ሰላቱ ወሰላም ፊ ልሐዲስ ሰሒሕ الذي رواه مسلم في صحيحه ነቢያችን ዓለይሂ ሰላቱ ወሰላም ብለው ይላሉ አዲኑ ነሲሐ። ስለዚህ መመካከሩ ጥሩ ነው። አላህ ስብሓነሁ ወተዓላ የሚያዘው ታላቅ የሆነ ፈድል፣ ታላቅ የሆነ ትሩፋት ያለበት የሆነ ነው። ጠይብ፣ በመጀመሪያ ደረጃ ወደ ነጥቤ ከመግባቴ በፊት እንደ መንደርደሪያ አላህ ስብሓነሁ ወተዓላ የነቢያችንን ዓለይሂ ሰላቱ ወሰላም ባልተቤቶች ኡመሃቱል ሙእሚኒን የአማኞች እናት የተባሉት የነቢያችን ዓለይሂ ሰላቱ ወሰላም ሚስቶችን በተመለከተ አላህ በቁርአን ያለውን አንድ የቁርአን አንቀጽ ፊ ሱረቲ አልአሕዛብ ያለውን ለማየት እንሞክራለን ማለት ነው። ምክንያቱም እነሱ ለሴት ልጆች ሞዴል አራያ ስለሆኑ ማለት ነው። ጠይብ፣ አላህ ስብሓነሁ ወተዓላ በቁርአን ምን ይላል? ያ ኒሳአ ነቢይ፣ እናንተ የነቢዩ ሚስቶች ሆይ አለ። ለስቱነ ከአሐድ ሚነ ኒሳኢ ኢን ኢተቀይቱን፣ እናንተ እንደ ማንኛውም ሴቶች አይደላችሁም አላህን ስብሓነሁ ወተዓላ በትክክል የምትፈሩት ከሆነ። ለስቱነ ከአሐድ ሚነ ኒሳኢ إن اتقيتن، هذا المراد بالشرط الحث والإغراء على التقوى، يعني አላህን በትክክል የምትፈሩት ከሆነ طيب እንደ ማንኛውም ሴቶች አይደላችሁም እያላቸው ነው። ከዚያስ የሚከለክላቸው ነገር አለ። ያኒ እኔ እዚህ ጋር መሐል ሻሂድ የፈለግኩበት ይሄንን ነው። ፈላ ተኽደዕነ ቢልቀውሊ፣ በንግግር አትለስልሱ አለ አላህ ስብሓነሁ ወተዓላ። ለዘብተኛ የሆነ ንግግርን አትናገሩ። ጠይብ፣ አጅነቢይ የሆነ ወንድ ጋር ማለት ነው። ጠይብ፣ ለምንድን ነው ይሄ የተከለከለው? አላህ ከሆነ ነገር ሲከለክል ሕክማ አለው። ከትልቅ ከሆነ ፈተና ከትልቅ ከሆነ ችግር ሲያቅብ ነው ማለት ነው። አላህ ምን አለ? ፈላ ተኽደዕነ ቢልቀውሊ ፈየጥመዕ አለዚ ፊ ቀልቢሂ መረድ። ይሄንን ልስላሴ እናንተ ከተጠቀማችሁ በንግግራችሁ ላይ በንግግሮቻችሁ ላይ እነዚህን ልስላሴዎች የምትጠቀሙ ከሆነ ፈየጥመዕ አለዚ ፊ ቀልቢሂ መረዱን፣ በቀልቡ ላይ ችግር ያለበት የንፍቅና እንደዚሁም የሸህዋ ችግር ያለበት በሱ ላይ ምን ይላል? ወደዛ ችግር ይገባል። ያኒ ሐራም ነገር ወደ ማሰብ ይገባል ማለት ነው። ወቁልነ ቀውለን መዕሩፈን፣ ጥሩ የሆነ ያኒ ልስላሴ የሌለበት ለዘብተኝነት የሌለበት የሆነ ንግግርን ወደ ሐራም የማይጋብዝ የሆነ ንግግርን ተናገሩ ይላል አላሁ ሱብሓነሁ ወተዓላ። ስለዚህ ይሄ ያላቸው አላሁ ስብሓነሁ ወተዓላ ለነቢያችን ዓለይሂ ሰላቱ ወሰላም ከሐራም ነገር የራቁ ከመጥፎ ነገር የራቁ የሆኑ ኡመሃቱል ሙእሚኒን በመባል አላሁ ስብሓነሁ ወተዓላ በቁርአን የጠቀሳቸው የአማኞች እናት በመባል የሚታወቁትን የነቢያችን ዓለይሂ ሰላቱ ወሰላም ባለቤት ነው ማለት ነው። ስለዚህ ባረከላሁ ፊኩም ለስቱነ ከአሐድ ሚነ ኒሳእ እያላቸው እንደ ማንኛውም ሴቶች አይደላችሁም እያላቸው አላህን ስብሓነሁ ወተዓላ ከፈራችሁ እያላቸው ከዚህም ጋር ግን የከለከላቸው ነገር አለ። በንግግር አትለስልሱ። እውነት በዚህ ዘመን ይህንን የአላህን ስብሓነሁ ወተዓላ ታላቅ ምክርን ጠይብ የሚጠቀሙ ሴቶች ምን ያህል ናቸው? ፈተና ወንድ ልጆችን ፈተና ውስጥ ለማስገባት በዚህ ዘመን እንቅልፍ ራሱ የሚያጡ በጣም ብዙዎች ናቸው ሐቂቀተን። ነገር ግን አላሁ ስብሓነሁ ወተዓላ ፈላ ተኽደዕነ ቢልቀውል ያዕኒ ሊሪጃል፣ ለወንዶች ድምፃችሁን አታለስልሱላቸው። ላ ተኽደዕነ ማለት አልኹዱዕ እንግዲህ ዝቅ ማድረግ ማለት ነው። ወይንም ደግሞ ለነሱ ማለስለስ፣ ጠይብ ማለስለስ ማለት ነው።
ለወንድ ልጆች ስትናገሩ ንግግሮቻችሁን በለዘብተኝነት በተሞላበት በሆነ በቅላጼ መልኩ የመሳሰለ በእንደዚህ አይነት ንግግር አትናገሩ ማለት ነው። ይሄ ማለትም ላ የኩን ቀውሉኩነ ፊ ሙኻጠበት ሪጃሊ ረቂቀን ወዲዐን ሀይነን፣ በጣም የረቀቀ ወይም ደግሞ የለሰለሰ ወደፊትና የሚጋብዝ የሆነ ንግግር አይሁን እናንተ የምትናገሩት የሆነ ንግግር ማለት ነው ይላሉ ታላቁ ዓሊም አልዓላማ ኢብን ዑሰይሚን ረሒመሁላሁ ተዓላ በተፍሲራቸው ላይ። ሊአነ አልመርአ ፊትና፣ ምክንያቱም እንኳን እንደዚህ የድምፅ ልስላሴ ተጨምሮበት አይደለም ሴት ልጅ ፈተና ስለሆነች ነው። ነቢያችን ዓለይሂ ሰላቱ ወሰላም ያሉት በሐዲት ላይ ማ ተረክቱ ባዕዲ ፊትና አደር ዐለ ሪጃሊ ሚን ኒሳ፣ ከኔ በኋላ በወንዶች ላይ ከባድ የሆነ ፈተናን አልተውኩም ከሴቶች የበለጠ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ይህንን ፈተና ከማራቅ አንጻር ነው፣ ይህንን ፈተና ከመጠንቀቅ አንጻር ነው አላሁ ስብሓነሁ ወተዓላ ይህንን ያለው ማለት ነው። ስለዚህ በንግግራችሁ ዝቅ አትበሉ። ለምንድን ነው? ፈተና ውስጥ እንዳይወድቁ። አንድ ሴት ልጅ ለወንድ ልጅ በንግግር ከለሰለሰችና ጠይብ ሌላ ፈተና ውስጥ ምን አለችው ማለት ነው? ጋበዘችው ማለት ነው። ሸይጣን በመካከላቸው ጠይብ የሐራም ነገር የሆነን መረብን ይዘረጋና የዚህን ጊዜ ሌላ ሐራም የሆነ ነገር ውስጥ ያስገባቸዋል ማለት ነው። ስለሆነ እጅጉን ጥንቃቄ ማድረግ እንዳለብን ነው አላህ ስብሓነሁ ወተዓላ በዚህ የቁርአን አንቀጽ ላይ እየተናገረ ያለው። ስለሆነ እጅጉን ጥንቃቄ ማድረግ አለባቸው፣ በተለይ ሴቶች ማለት ነው። ከዚህ ጋር ተያይዞ ይህንን የቁርአን አንቀጽ ከጠቀስን በዛሬው ትምህርታችን ላይ ላነሳ የፈለግኩት በጣም የሚገርመኝና የሚያዓጅበኝ ነገር ነው። አላህ በዚህ የቁርአን አንቀጽ ላይ በንግግር አትለስልሱ ነው ያለው። ንግግር ያኔ በንግግር ማለት ነው። ከዛ በዘለለ መልኩ በሙዚቃ መሳሪያ ታጅበው ያኔ ለሚዲያ ለራሳቸው ብቻ አይደለም፣ ለሚዲያ ማለት ለዓለም ማህበረሰብ ለነጩም ለጥቁሩም ለሁሉም ግልጽ የሚወጡ የሆኑ ሴቶች አሉ፣ ሙስሊም ተብለው ማለት ነው። እነዚህ እነማን ናቸው? ነሺዳ የሚያወጡ ሴቶች አሉ። በጣም ያዓጅባል ሐቂቃ። የወንዱ ሳይበቃን የሴቶች ደግሞ ስታይ በጣም የሚገርም ነው። ወነስአሉላህ ሰላመተ ወልዓፊያ። ነቢያችን ዓለይሂ ሰላቱ ወሰላም ብለው ይላሉ፣ ኢዛ ለም ተስተሒ ፈስነዕ ማ ሽእት። አላህን የማትፈራ ከሆነ፣ ከአላህ ሐያ የማይዝህ ከሆነ፣ አላህን የማታፍር ከሆነ የፈለግከውን ስራ ነገ አላህ ዘንድ ታገኛታለህ፣ ምንዳህን ማለት ነው። እነዚህ ሴቶች ዒባደላህ አስቡ። አላህ በቁርአን ያለምንም ሙዚቃዊ መሳሪያ ነው ምን ያለው? በድምፅ እንዳትለሰልሱ ያላቸው በንግግር። እዚህ ጋር ግን የተለያዩ የሙዚቃ መሳሪያዎች ተቀነባብሮ የሚቀርብ የሆነ ነሺዳ አለ። ይሄ ነሺዳ ባረከላሁ ፊኩም ያኒ ሕክሙን ስንመለከት ብይኑን ስንመለከት ጥቅል በሆነ መልኩ ቢድዓ ነው። ከዚህ በፊትም በብዙ አጋጣሚዎች ተናግረናል። ስለሆነ እዚህ ቢድዓ ላይ የተሳተፉ ሴቶች አሉ። ያኔ የሚያስቡም ሊኖሩ ይችላሉ። ሐቂቀተን ሰው ከበላም ሐላል የሆነ ስራን አላህ የሚፈቅደው ዲንን የማይጎዳ ከሱናህ የማያስወጣ የሆነን ስራን ሰርቶ መብላት አለበት እንጂ እንደዚህ አይነት ቦታ ላይ ደግሞ ሴት ልጅ መገኘት የለባትም። ሱብሓነላህ፣ ይሄ እኮ በጣም የሚያዓጅብ ነው፣ በጣም የሚገርም ነው። ሴት ልጅ እንዴት ነው አላህን አትፈራም?
ነገ እኮ በዚህ ጉዳይ ላይ ቁመን አላህ ፊት መጠየቅ አለ። አላህን እስኪ ፍሩ። ሐቂቀተን ነሺዳ ወጣን ብላችሁ ጠይብ፣ ነገር ግን ነገ አላህ ዘንድ መጠየቅን ነው የምታተርፉት። ምን የምታተርፉት ነገር የለም። ከነቢዩ ዓለይሂ ሰላቱ ወሰላም መንገድ ወጥታችሁ ጀነት ይገኛል ማለት ይሄ ቅዠት ነው የሚሆነው። ስለዚህ ምናልባት በዚህ በነሺዳ የተሸወዳችሁ እህቶች ካላችሁ ከራሴ ንግግር ሳይሆን ያኒ ሚን ቀውል ዑለማ ከዑለማዎች ንግግር አጠር አድርጌ ከአንድ ዓሊም ያኒ ከሼክ ፈውዛን ሐፊዘሁላህ ወራዓህ ከነሱ አንድ አጠር አድርጌ ከኪታባቸው ያኒ ሚን ኪታብ አልአጅዊበቱ ልሙፊዳ عن أسئلة المناهج الجديدة ከተባለው ኪታባቸው ገጽ 20 ላይ ከዛ ጀምሮ አንዳንድ ነጥቦችን ለማንሳት እሞክራለሁኝ ቢኢዝኒላሂ ተዓላ። ምክንያቱም ይቻላል የሚል ሀሳብ ያላቸው በጣም በርካታ የሆኑ ሰዎች ስላሉ ነው። ይሄ ነገር ችግር የለውም እንደ ዳዕዋ ማሰራጫ መንገድ ተደርጎ ሊያዝ ይገባል የሚል ሀሳብ ያላቸውም ስላሉ አንዳንድ ነጥቦችን ለማንሳት ፈልጋለሁ ቢኢዝኒላሂ ተባረከ ወተዓላ። الشيخ ፈውዛን ሐፊዘሁላህ ወራዐህ ጥያቄ ነው የተጠየቁት። ይህም ጥያቄ እነዚህ በክረምት ኮርስ የሚያቋቁሙ የሆኑ ተቋማት እነሱ ላይ እነዚህ التምሲልና ነሺዳዎች ነሺዳና ፊልም የመሳሰለ የሚያቋቁሙ በዛ ላይ የሚያከናውኑ የሆኑ ተቋማቶች አሉ። ስለዚህ በዚህ ላይ ምንድን ነው የእናንተ ሐሳብ አሏቸው ሼክ ፈውዛንን ሐፊዘሁላህ። ከዛም ሼክ ፈውዛን ሐፊዘሁላሁ ተዓላ ወረዐህ ብለው ይላሉ يجب على القائمين على المراكز الصيفية أن يمنعوا منها الأشياء التي لا فائدة فيها። ሼክ ፈውዛን ሐፊዘሁላህ ምንድን ነው ያሉት? በእነዚህ ክረምታዊ የሆነ ኮርስን የሚያዘጋጁ የሆኑ ተቋማት ላይ ግድ ይላል በእነሱ ላይ እነሱን የሚቆጣጠሩ የሆኑ ሰዎች ላይ ማለት ነው፣ እንደ ኃላፊዎች ግድ ይላል በእነሱ ላይ እንደነዚህ ጥቅም የሌላቸው የሆኑ ነገራቶችን መከልከል አለባቸው አሉ። ጥቅም የሌላቸው እነዚህ ነሺዳ ጥቅም ቢኖረው ኖሮ ሼክ ፈውዛን ሐፊዘሁላሁ ተዓላ ወራዐሁ እንደዚህ ብለው አይናገሩም ነበር። ጉዳት እንጂ ምንም ጥቅም ስለሌለው በጣም ብዙ የሆነ ጉዳት አለው ሲጀመር በጣም በርካታ ማለት ነው። እንደውም አልኢማም አሻፊዒ ረሒመሁላሁ ተዓላ አልኡሱልይ አልከቢር ምንድን ነው የሚሉት? ሙናፊቆችን ተመልክቻቸዋለሁኝ ይላሉ። እነሱ የሄዱበት ሀገርን ጠቅሰው እኔ እዛ ሀገር ላይ ተመልክቻቸዋለሁኝ እነዛ ሙናፊቆችን አዲስ የሆነ ነገርን አምጥተው በዛ ደግሞ የሱዱነ ቢህ ናስ ዐኒል ቁርአን ሰዎችን ከቁርአን የሚያዘናጉበት ያኒ ሰዎች ቁርአን እንዳይቀሩ የሚያደርጉበት ነው። ይሄ ነሺዳ ምንም ኸይር የለውም ሲጀመር፣ ቀልብ የሚያደርቅ ከቁርአን ሰዎችን የሚያርቅ። ከዚህም አልፎ ትልቁ ጉዳቱ ሴት ልጅን በአደባባይ ድምጿን አለስልሳ ድምጿን አስላ በሙዚቃ መሳሪያ ማለት ነው አቀነባብራ ሰዎችን እንድትፈትን አደረገ። ከዚህ በላይ ምን ጉዳት አለ? በዚህ እንዲሸወዱ አደረገ። ከዚህ በላይ ምን ጉዳት አለ? ባረከላሁ ፊክ። ወንድ ልጅ አሁን ቁርአን ሊያዳምጥ ነው ወይስ የእሷን ድምፅ ነው የሚያዳምጠው? ወነስአሉ ላህ ሰላመተ ወልዓፊያ። ኢዘን በጣም ትልቅ የሆነ ጉዳት ስላለው ሼክ ፈውዛን ሐፊዘሁላህ ምናሉ? ጥቅም የሌላቸው የሆኑ ነገራቶችን ከዚህ እንደዚህ አይነት ኮርስ የሚሰጥባቸው ከሆኑ ቦታዎች ማስወገድ አለባቸዋል። أو فيها مضرة على الطلاب በተማሪዎች ላይ ጉዳት የሚያመጣ ከሆነም መከልከል አለባቸዋል። ቁርአንና ሐዲትን ማስተማር አለባቸው። ወልፊቅህ ፊቅህን ማስተማር አለባቸው። እንደዚህም ዓረብያን ማስተማር አለባቸው አሉ ሼክ። ይሄንን የሚያደርጉ ከሆነ ወፊ ሃዛ ጉንያ ወሽግሉ ሊልወቅት ዐን ልአሽያእ ልኡኽራ። ይህንን የሚያስተምሯቸው ከሆነ ቁርአንን፣ ሐዲትን፣ ፊቅህን ከዛሊከ ነሕውን የሚያስተምሯቸው ከሆነ ከሌላ ከማይጠቅሙ ከሆኑ ነገራቶች ወቅትን በዚህ ማብቃቃት አለ ይላሉ ሼክ ፈውዛን ሐፊዘሁ ላሁ ወራዕ። ተመልከቱ፣ ባረከላሁ ፊኩም። እንደዚሁም ሌሎች የሚጠቅሟቸው የሆኑ ትምህርቶችን የሚያስተምሯቸው የተለያዩ የሚጠቅሟቸው በዱንያ ላይ ሳሉ የሚጠቅሟቸው የሆኑ ትምህርቶችን ያስተምሯቸው አሉ ሼክ ፈውዛን ሐፊዘሁ ላሁ ወራዕ። ከዚህ ወቅት ከእንደዚህ አይነት ማስጠቀም በዘለለ ምንም ጥቅም በሌለው ነገር ላይ ጊዜያቸውን መቆረጥ፣ ጊዜያቸውን ዝም ብለው መግደል የለባቸውም ይላሉ። በል ሩበማ ተሽጉሉሁም፣ እንደውም አንዳንዴ busy ታደርጋቸዋለች፣ ታስረሳቸዋለች። እንደነዚህ አይነት ነሺዳ፣ ሙዚቃ፣ ፊልም የመሳሰለን ነገር በእንደዚህ አይነት የዕልም ቦታ ላይ ማስገኘት ሽጉል ያስደርጋቸዋል፣ ያስረሳቸዋል፣ በቃ busy ያደርጋቸዋል። እነሱ የመጡበት የሆነን ዓላማ እስከ መርሳት ድረስ ያስደርሳቸዋል። ስለዚህ አሉ ሼክ ፈውዛን ሐፊዘሁላሁ ተዓላ እንደነዚህ አይነት ነሺዳዎችና እንደነዚህ አይነት ፊልም የመሳሰለ ከእንደዚህ አይነት ቦታ ላይ መከልከል ያስፈልጋል። ይሄ ለጨዋታና ዛዛታ ብቻ የሚጠቀሙበት የሆነ ነገር ነው ይላሉ ሼክ ፈውዛን ሐፊዘሁላሁ ተዓላ። በሌላም እንደዚሁም ፈትዋቸው ላይ ሼክ ፈውዛን ሐፊዘሁላሁ ወራዐ አልኹጥቡ ልሚንበርያ የተባለው ኪታባቸው ላይ الشيخ صالح الفوزان حفظه الله تعالى ብለው ይላሉ፦ ما كثر تداوله بين الشباب المتدينين من أشرطة مسجل عليها أناشيد بأصوات جماعية يسمونها الأناشيد الإسلامية። ዲን አለኝ ብለው በሚያስበው በሆኑ ወጣቶች መካከል በብዛት እየተሰራጨ እየተስፋፋ እኮ ያለው ጉዳይ አሉ በተቀረጹ በሆኑ ካሴቶች ላይ የሚሰራጭ ነው። በማህበራዊ በሆነ ድምፅ አንድ ላይ የሚሉት እስላማዊ ነሺዳ ብለው የሚሰይሙት አሉ። እስላማዊ ነሺዳ ሲባል ሀገራችን ላይ ሰምታችኋል አይደል? የሴቶች ራሱ እስላማዊ ነሺዳ ተብሎ ከዛም በኋላ ነው ጉዱ የሚመጣው። ወሂያ አሉ ሼክ ፈውዛን ሐፊዘሁላሁ ተዓላ፣ ልብ በሉ፣ ወሂያ እነሆ እኮ እሷ ያዕኒ እነዚህ አናሺዶች ማለት ነውዑን ሚነል አጋኒ ከምንድን ነው አሉ ሼክ ፈውዛን ሐፊዘሁላህ ከሙዚቃ አይነቶች መካከል ነው። የሙዚቃ አይነቶች አሉ አይደለ? ከሙዚቃ አይነቶች መካከል ነው፣ አንድ ነው ማለት ነው። ሙዚቃ ነው ራሱ። ስለዚህ ሙነሺድ ሆነ ከተባለ አንድ ሰው ምን ሆነ ማለት ነው? ሙዚቀኛ ሆነ ማለት ነው። የስም መቀያየር ምንም የሆነ ለውጥ አያመጣም። ጠይብ የሙዚቃን እና የነሺዳን ምን ብንቀያይር፣ ስም ብንቀያይር ለውጥ አይኖረውም። እንደውም ከሙዚቃ የበለጠ ሐራምነቱ የከፋ ነው፣ ወንጀሉ የከፋ ነው የነሺዳ ማለት ነው። ምክንያቱም ነሺዳ በምን ስም ነው? በዲን ስም ነው የሚጭበረበረው። በአላህ ነው፣ በረሱልላህ ነው የሚጭበረበረው። በነቢዩ ዓለይሂ ሰላቱ ወሰላም በዲን ስም ነው የሚቀለደው፣ በዲን ስም ነው የሚጨበጨበው፣ በዲን ስም ነው ጠይብ ምን የሚባለው የሚደነሰው የሚጨፈረው። ወነስአሉላህ ሰላመተ ወልዓፊያ። አላህ እስኪ ይህን ደንግጎላል እንዴ? ጨፍሩ ብሎናል እንዴ አላህ ስብሓነሁ ወተዓላ? ላ ወላህ፣ ይሄ እኮ የሙሽሪኮች የነዛ የጃሂልዮች አካሄድ ነው። አላህ ምንድን ነው የሚለው በቁርአን? ማ ካነ ሰላቱሁም ዐንደ አልበይት ኢላ ቡካአ ወተስዲያ። በካዕባ ዙሪያ እኮ የነሱ ሰላታቸው አልነበረም ይላል፣ ፉጨትና ማጨብጨብ እንጂ ይላል አላህ ስብሓነሁ ወተዓላ። ስለዚህ ባረከላሁ ፊኩም ይሄ የሙዚቃ አይነት ነው። ስለዚህ ምንድን ነው የሚባለው? በሀገራችን አባባልም ጉልቻ መቀያየር ምንድን ነው የሚባለው? ወጥ አያጣፍጥም እንደሚባለው ነው። የድምፅ ያኒ የስም መቀያየር ደግሞ እዚህ ጋር ምንም ለውጥ ሊያመጣ አይችልም። ጠይብ ከዚህ ነገር ሙሉ በሙሉ ጥቅልል ብለን መውጣት ነው የሚያስፈልገው ማለት ነው። እኔ ሙዚቃ አልፈልግም፣ ግን ነሺዳ እፈልጋለሁ ካል ምንድነው አልሸሹም ዞር አሉ እንደሚባለው ነው። ያው ነው፣ ልዩነት የለውም ማለት ነው። ከዛ ምን አሉ ሼክ ፈውዛን حفظه الله تعالى وربما تكون بأصوات فاتنة፣ ልብ በሉ፣ እንደውም አንዳንዴ ፈታኝ በሆነ ድምፅ ይመጣል። የሴት ልጅ ድምፅ ፈታኝ ለመሆኑ ምንም ጥርጥር የለውም፣ ሁሉም ያምንበታል። እንኳን በሙዚቃ መሳሪያ ተቀነባብሮ ተስሎ ምን ተብሎ አይደለም፣ እንደዚሁ ራሱ ይፈትናል። በተለይ ወንድ ልጅን ማለት ነው። የነቢያችን ዓለይሂ ሰላቱ ወሰላም ሐዲስ ስላለ የሚያረጋግጥ ማለት ነው። ما تركت بعدي فتنة أضر على الرجال من النساء ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። اتقوا النساء واتقوا الدنيا በሌላም ሐዲስ ላይ። ኢዘን እንደውም ፈታኝ በሆነ ድምፅ ይሆናል አንዳንድ ጊዜ ያለው ነቢያችን ዓለይሂ ሰላቱ ወሰላም። እስኪ ልብ በሉ ባረከላሁ ፊኩም። ሴት ልጅ ሐያ ሲኖራት፣ አደብ ሲኖራት፣ ወከዛሊከ አይደን ቁርአን ስትማር፣ ሐዲስን ስትማር፣ ከቻለች ስታስተምር ነው የሚያምርባት። ከዛ በዘለለ በሚዲያ ወጥታ ዘፋኝ መሆን ምን ማለት ነው? ባረከላሁ ፊኩም። በሚዲያ ወጥታ ሙነሽድ ያኒ ነሺዳ ማጨብጨብና መጮህ ምን ማለት ነው? ሐቂቀተን ያ ረሱላላህ የምትለው እኮ ወድጄዎታለሁ የምትለው በትክክል ወዳቸው ከሆነ ሱናቸው መከተል አይደል እንዴ? ጠይብ አድባ መቀመጥ ነው። አላህ ምንድን ነው ያለው? ወቀርነ ፊ ቡዩቲኩነ ወላ ተበረጅነ ተበሩጀ አልጃሂልየት ልኡላ። እዛ ላይ ተገላልጠው ጠይብ በሜካፕ እና በምን እንዳለ artificial ያኒ አሻንጉሊት መስለው እየመጡ ያ ረሱላላህ እንወዶታለን ማለት ሐቂቀተን ይሄ ራስን መሸወድ ነው። ማህበረሰብን መሸወድም አይባልም። በእነሱ የሚሸወዱ ሰዎች ግን እጅጉን ያሳዝናሉ ሐቂቀተን። ኢዘን ሙዚቀኛ መሆን ተገቢ አይደለም። አላህን እንፍራ ሐቂቀተን። ስለዚህ ሙስሊም የማይሰራውን ስራ መስራት የለብንም። አደብ ስነ ስርዓት ያስፈልጋል። ስለዚህ ፈታኝ በሆኑ ድምፆችም ይሆናሉ። ጠይብ እዚህ እየሰማ ቅልጥ ብሎ ይቀራል ማለት ነው። ወነስአሉላህ አሰላመተ ወልዓፊያ። ከዛ ሼክ ፈውዛን حفظه الله تعالى ብለው ይላሉ وتسمية هذه الأناشيد بأنها أناشيد الإسلامية እስላማዊ ነሺዳ ብሎ መሰየም እነዚህን تسمية خاطئة የተሳሳተ የሆነ ስያሜ ነው። ጠይብ እኔ እስላማዊ ነሺዳ ነው የነሸድኩት እንጂ ሙዚቃ አልሞዘቅኩኝም ካለችም ናም ሙዚቃ አለች፣ ምንም ልዩነት ስለሌለው የተሳሳተ የሆነ ንግግር ነው ማለት ነው፣ ስያሜ ነው። ምክንያቱም አንድን ነገር እስላማዊ ልንል ምን ያስፈልጋል? ደሊል መረጃ ያስፈልጋል። ሚነል ኪታቢ ወሱና ወልኢጅማዕ ያስፈልጋል ማለት ነው። ምክንያቱም አሉ ሼክ ፈውዛን ሐፊዘሁላህ ሊአነ ልእስላመ ምክንያቱም እኮ እስልምና ለም የሽረዕ ለና አልአናሺድ እነዚህ ነሺዳዎችን አልደነገገልንም ማለት ነው። ለእኛም አይደነገገልን አላህን ማውሳት ወቲላወት አልቁርአን ቁርአንን ማንበብ፣ ጠይብ ዒልምን መማር ጠቃሚ የሆነ እውቀትን መማር ነው። ከዛ በዘለለ መሞዘቅ፣ እየደነሱ መዋል፣ ቤትን ዘግቶ ማለት ነው እየጨፈሩ መዋል፣ ይሄ ተገቢ አይደለም። ነገ አላህ ፊት መቆም አለ። ባረከላሁ ፊኩም። አላህን መፍራት ይጠበቅብናል ማለት ነው። ሼክ ፈውዛን ሐፊዘሁላህ ቀጠሉና أما الأناشيد فهي من دين الصوفية المبتدعة የሱፊዮች አካሄድ ነው። الذين اتخذوا دينهم لهوا ولعبا እነዚያ የሚያጨበጭቡ የሚጨፍሩ ሲጠግቡ ማለት ነው። ሆዳቸው ሲሞላ ይጨፍራሉ፣ ይዘላሉ፣ ምን ይላሉ? ይንከባለላሉ። ونسأل الله السلامة والعافية። ይህ እንግዲህ የሚታወቅ ነገር ነው እንጂ የሱንዮች የሰለፍዮች አካሄድ አይደለም። አላህን ልንፈራ ይገባል። ሐቂቃ በተለይ ሴቶች ማለት ነው። ይሄ ደግሞ اتخاذ الأناشيد من الدين فيه تشبه بالنصارى እንደዚሁም ከዚህም በበለጠ ከነዚህ ነሳራዎች ጋር መመሳሰል አለበት። ምክንያቱም እነሱ እንደዚህ አይነት ስራ ስለሚሰሩ ማለት ነው፣ ከዲን አድርገው ስለሚይዙ። ከዛም ሼክ ፈውዛን ሐፊዘሁላህ ምን ይላሉ? فالواجب الحذر من هذه الأناشيد ግዴታ የሚሆነው በሁሉም ሙስሊም ላይ በወንዱም ላይ በሴትም ላይ ዋጅብ ግዴታ የሚሆነው እነዚህን ነሺዳዎች መጠንቀቅ ነው። የሚገርም ነው ሐቂቃ። በተለይ በሚዲያው ዓለም አንድ ነሺዳ ሲወጣ በ3 ቀኑ ማለት ነው ከ1 ሚሊዮን በላይ view ያገኛል በአንድ ጊዜ፣ 3 ቀን ወይ 4 ቀን። ተመልከቱ ምን ያህል ሐቂቀተን ምን ያህል ማህበረሰቡ ለዚህ ነሺዳ ትኩረት እንደሰጠ ማለት ነው። እንደ ሙዚቃ ነው በቃ። ሱብሓነላህ አልዓዚም፣ በጣም የሚያሳዝን ነው። የሆነ ኸይር ነገር ግን በዩቱብ ወይ በሆነ ነገር ወይ ዳዕዋ ወይ አጠር ያለ የሆነ መልእክት ቢስተላለፍ ይህንን view በአንድ ዓመት ወይ በ2 ዓመት ከዛ በላይም ቢሆን አያገኝም። إنا لله وإنا إليه راجعون። ሐቂቀተን ይሄ ያለንበትን ሁኔታ ያለንበትን ምን ያህል لتتبعن سنن من كان قبلكم ያሉት የነቢዩ ዓለይሂ ሰላቱ ወሰላም ንግግር በትክክል እየተፈጸመ እንደሆነ የሚያሳይ ነው። የነዛን ከሃዲያንን መንገድ ኮቴ ለኮቴ ትከተላላችሁ ያሉት፣ ጉድጓድ ቢገቡ እንኳ ትገባላችሁ ከነሱ ጋር፣ ስንዝር በስንዝር ትከተላላችሁ ያሉት ነቢያችን ዓለይሂ ሰላቱ ወሰላም። ሱብሓነላህ ሱብሓነላህ። ስለሆነ እነዚህ ነሺዳዎች ላይ በተለይ ሴቶች በእነዚህ ነሺዳዎች የተጠመዳችሁ አላህን ልትፈሩ ይገባል። ሐቂቀተን የሴት ልጅ አደብ ራሷን ስትጠብቅ ከፊትና ራሷን ጠብቃ እንደዚሁም ሌሎችን ከመፈተንም ራሷን ስትጠብቅ ነው። ጠይብ፣ በሚዲያ ላይ ወጥታ ድምጿን አሳምራ በተለያዩ የሙዚቃ መሳሪያዎች አቀነባብራ ነሺዳ አውጥታ ማለት ነው ስትለቀው የዚህን ጊዜ የሚፈተን በጣም ብዙ ነው ያለው። ራሷም ተፈትና ሰዎችንም መፈተን ውስጥ ትገባለች። የዚህን ጊዜ ደግሞ በፈተነቻቸው ሰዎች ልክ ለእሷ ወንጀል አለ፣ ያኒ ይጻፍላታል ማለት ነው። የሚቀር አይደለም። ነቢያችን ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ወደ ኸይር ነገር የጠቆመ የሆነ ሰው ለሱ በዛ አጅር አለው። ጠይብ፣ እንደዚሁም ደግሞ ወደ ሐራም ነገር ያመላከተ የሆነም ሰው እነዛ ሰዎች በሰሩት ቁጥር ለሱም እንደዚሁ ወንጀል ይጻፍለታል። ይሄ የሚታወቅ ነገር ነው። ጠይብ፣ እነዚህ አናሺዳዎች ወይም እነዚህ ነሺዳዎች ያላቸው ጉዳት እዚህ የሚባል አይደለም። በጣም ትልልቅ የሆነ ሽርክ ከእስልምና የሚያስወጣ የሆነ ኩፍር፣ ቢድዓዎች፣ ውሸቶች፣ ኹራፋቶች የተሸከሙ ናቸው። የእኛ ሀገር ሰው የዋህ ከመሆኑ የተነሳ ምን እንደሚሉ አያውቅም። እሱ የሚመለከተው ማጨብጨቡንና ሞቅ እንዲለው ብቻ ነው የሚፈልገው ማለት ነው። ነገር ግን ምን እያለ እንዳለ ቢያውቅ ኖሮ አያዳምጥም ነበር። አስለን ስለማያውቁ ነው፣ ምን እንደሚል አይረዱትም። እነሱ ብቻ የሚያዩት ምንድን ነው? ደስ እንዲላቸው ቁርአን ራሱ ብትሰማ ብትከፍትላቸው የማይፈልጉ አሉ፣ የሚጨንቃቸው አሉ። ለምንድን ነው? ቀልባችን ላይ በሽታ ስላለ ነው። ይሄ በሽታ አለ። ይሄ ነሺዳ የሚባለው ነገር በሽታ ነው። ሐቂቀት ቀልባችን ላይ ንፍቅና የሚያው ይሄ ሙዚቃ ስለሆነ ዓብዱላህ ብን መስዑድ ረዲየላሁ ተዓላ ዐንሁ ወአርዳህ ዩንቢቱ ኒፋቀ ፊል ቀልቢ ከማ ዩንቢቱ ልማኡ ልዑሽበ። ሙዚቃ የሚባለው ነገር ከዛም ጨምረህ ነሺዳ የሚባለው ነገር ሼክ ፈውዛን እንዳሉት ነውዕ ሚን አልአጋኒ ስላሉ የሙዚቃ አንዱ የሙዚቃ አይነት ስለሆነ ንፍቅናን በቀልብ ላይ ምን ይላል ያበቅላል። ውሃ ሳርን ወይ የሆነ አትክልትን ነገር እንደሚያበቅለው ነሺዳም ደግሞ ቀልብ ላይ ምን ያበቅላል? ንፍቅናን ሙዚቃ ንፍቅናን ያበቅላል። ጠይብ፣ ቁርአንን እንዳትወድ፣ ሙሐደራዎችን እንዳትወድ፣ የዑለማዎች ንግግር እንዳትወድ፣ በቃ ሁል ጊዜ የምትፈልገው ምን እንዲሆን ነሺዳና ድቤ መደብደብና ማጨብጨብ ብቻ እንዲሆን የሚያደርግ ነው። ስለዚህ እህቴ ሆይ ምን ነው አላህን ብትፈሪ፣ ይሄ ነገር ቢቀርብሽ ምን አለ? ጠይብ፣ አድበሽ ልጆችሽን ብታሳድጊ ምን አለ? ለሌሎች ወንዶች ፈተና ከመሆን ነገ አላህ ፊት ቁመሽ ከመጠየቅ አሁኑ ወደ አላህ ብትመለሽ ይሻልሻል። ሐቂቀተን በጣም ነው የገረመኝ። በፊት ያለም አይመስለኝም ነበር፣ ግን ከትንሽ ጊዜ ወደዚህ ሁኔታዎችን ስመለከት በጣም ገረመኝ። ጠይብ፣ የነቢያችን ዓለይሂ ሰላቱ ወሰላም ባለቤቶች ስነ ምግባር ምን ያህል ነበረ? እስኪ ሴቶች እነሱን ተመልከቱ። የነ መርየም ወከዛሊከ አይደን የነ ዓኢሻ የነ ፋጢማ ሐያቸው ምን ያህል ነበር? አላህን እንዴት ነበር የሚፈሩት? አላህን ለአላህ የነበራቸው ማፈር ምን ያህል ነበር? አንዳንዶች ደግሞ ሁለተኛው አስቸጋሪ የሆነው ነገር በዚህ ጊዜ ቲክቶክ የሚባለው መንደር ነው። ቲክቶክ የሚባለው መንደር ያኒ ኸይር ነገር አለበት በማስተማር ዙሪያ ላይ ከሆነ፣ ከዛ በዘለለ መልኩ ደግሞ በስፋትም ፈሳድ አለው፣ በብዛትም ፈሳድ አለው። እዛ ላይ በጣም የታዘብኩት ነገር ቢኖር ምንም ቁርአን ሳይቀሩ ምንም የሆነ ያኒ ስለ ዲን ዒልም የሌላቸው ሐታ የላኢላሃ ኢለላህን ማዕና እንኳ የማያውቁ ሴቶች በቪዲዮ ይወጣሉ። እዛ ላይ የሚናገሩት ምንድነው? ስለ ዲን ነው የሚናገሩት። አላሁ ስብሓነሁ ወተዓላ እንደዚህ ብሏል። ሐታ የአላህን ራሱ ንግግር ያኒ አላህ የሚለውን ለፍዟል ጀላላውን ራሱ ያኒ በትክክል ማለት የማይችሉ ማለት ነው። ያኒ ባረከላሁ ፊኩም፣ አንድ ነገር ላይ ሳናውቅ መግባት አደጋ ያስከትላል። ጠይብ፣ ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን በሚለው ከሆነ የሌሎች የዑለማዎች ንግግር share ማድረግ ነው እኛ መናገር የማንችል ከሆነ። ካልሆነ ግን ይሄን ያህል መዝቀጥ ምን የሚሉት ነው? ባረከላሁ ፊኩም። ጠይብ፣ ባንናገርስ ቢቀርብን አይሻልም? የአላህን ስብሓነሁ ወተዓላ ስም እንኳስ ለመጥራት የማንችልበት ደረጃ ደርሰን ያኒ መማር ትልቅ ነገር ነው። ጠይብ፣ ራስን ማወቅ ትልቅ ነገር ነው። የራስን ደረጃ ማወቅ ትልቅ ነገር ነው። ጠይብ፣ ረሒመ ላሁ እምረአን ዐረፈ ቀድረ ነፍሲሂ ወወቀፈ ዕንደ ሐድህ። አንዳንዶችም ይመጣሉ በዛው በቲክቶክ ላይ ምን አይነት ናቸው? ቁርአንን የሚቀሩ ማለት ነው። ቁርአንን ለመቅራት ያኒ ቁርአንን መቅራት ትልቅ ነገር ነው። ላኪን በቪዲዮ ቁርአንን ለመቅራት ማን የሚያስገድደው? እስኪ ባይቀሩስ ምን ችግር አለው? ፈታኝ መሆን ይሄን ያክል ለመፈተን ሰው መሞከር ማለት የሚያስሸልም ነው። ዐንደ ኒሳ ሴቶች ዘንድ ሐቂቃ እኔ አይገባኝም ይሄ ነገር። ጠይብ፣ ሌት ከቀን ለፈተና ያኒ ወንዶችን ለመፈተን መቆም ማሰብ ማጤን ማለት ነው። የሚያስሸልም ነው ወይ ነው ጥያቄ ነው። ይሄ ያሸልማል ወይ ማለት በማህበረሰብ ወይም ሴቶች እርስ በርስ ይሸላለሙ ይሆን እንደዚህ ሲደራረግ? አላህ ዘንድ ወንጀል ነው፣ ትልቅ ወንጀል ነው። ነገር ግን ያኒ በምን ሁኔታ በምን አይነት መነጽር እንደሚመለከቱት ወላሁ ተዓላ አዕለም። ጠይብ፣ በነሺዳ መልኩ ሲመጡ በሚዲያ፣ ወከዛሊከ አይደን ነሲሓ እንሰጣለን ይሉና ይመጣሉ በቪዲዮ እንደገና ማለት ነው። ኒቃብ የለ ምን የለ፣ ወኢና ሊላሂ ወኢና ኢለይሂ ራጂዑን። ወከዛሊከ አይደን ቁርአን የሚቀሩም እንደዚሁም እንዳልኩት ሱብሓነላህ አልዓዚም። ይሄ ሐቂቃ የራስን ምንነት አለማወቅ ነው። ነገ የምንሄድበትን አኺራ መዘንጋት ነው። ስለዚህ አላህን ፍሩ፣ አላህን ልትፈሩ ይገባል። ጠይብ፣ እነዚህ አይነት ጉዳዮችን ሲመለከቱ ኩፋሮች ያኒ ከሃዲያን ምን ማድረግ ጀመሩ? መግባት ጀመሩ። በመሃል ሴት ሙስሊም የሆኑ ሙስሊሞችን ማሳደድ ጀመሩ። ኡኡ ቢሉም እዚህ ጋር ማን ነው ጥፋተኛው? መጀመሪያ በር ከፋቹ ራሳቸው ሴቶች ናቸው። አርፎ ቢቀመጡ እኮ እንደዚህ አይነት ሁኔታ ላይ እነሱም አይዳፈሩም ነበረ። ስለዚህ አላህን ፍሩ። ሐቂቀተን በእንደዚህ አይነት ቦታ ላይ የምትገኙ ሴቶች ይሄ ዝም ብሎ በየሚዲያው እየወጡ የሆነውን ያልሆነው መለፍለፍ፣ ጠይብ፣ መናገር ያለብን ቦታ ላይ ካለ መናገር፣ እንደውም ከኛ የተሻለ ሰው እንዲናገረው ያን ጉዳይ ማድረግ ከተቻለ፣ ካልሆነ ዝም ማለት ነው። ጠይብ፣ አርፈን ዒልማችን እንማር፣ ቁርአን እንቅራ፣ ዒልምን እንውሰድ። ከዛ በዘለለ ግን ዝም ብሎ እየወጡ በየሚዲያው ፈተና መፍጠር ተገቢም አይደለም። አላህን ልንፈራ ይገባል። ሐቂቃ ይሄ ሚዲያ እንደዚሁ ልቅ አገኘን ብለን እንደዚሁ በለቅ መጠቀም ችግር ያመጣል። በጣም ትልቅ የሆነ ፈተና አለው። በጣም ፈተናው የከፋ ነው። ያልተጠነቀቅን ከሆነ እጅጉን ፈተናው የበዛ ነው። ስለዚህ አላህን መፍራት አለብን። አላህን ልትፈሩ ይገባል ነው የምለው። በጥቅሉ ሀገርም ሆነ ከሀገር ውጭ በማንኛውም ሁኔታ የምንኖር ሰዎች፣ የምትኖሩ እህቶች፣ በተለይ በሚዲያው ዙሪያ አላህን ልትፈሩ ይገባል። ሐቂቀተን ብዙ ማለት ይቻላል በዚህ ዙሪያ ላይ። ይኸው ንግግር ሲበዛም ጥሩ አይደለም። አጠር ተደርጎ መልእክት ሲስተላለፍ ነው የሚሻለው። ወዓላ ኩሊ ሓል በተለይ በነሺዳና በቲክቶክ ዙሪያ ላይ፣ ቲክቶክን በተመለከተም ከዚህ በፊት የተወሰነ ለማለት ሞክሬ ያለሁኝ። በተለይ ነሺዳም እንደዚሁ ይኸው ጠቆመ ለማድረግ ነው። ስለዚህ የረሱልን ዓለይሂ ሰላቱ ወሰላም ባለቤቶች አርአያ አድርጉ። እነዛ ደግ የአላህ ባሪያዎችን ሰለፎችን አርአያ ልታደርጉ ይገባል። የካህዲያን የኩፋሮች እነሱ በየመንገዱ በየሸንተረሩ በየወንዙ ጨፈሩና እኔም ጨፍሬ በየሚዲያው ለቃለሁ አትበሉ። አላህ ልትፈሩ ይገባል። ሐቂቃ እስልምና ዲንን ማሰደብ ተገቢ አይደለም። ሙስሊሞችም እንደዚህ ናቸው እንዲህ እኮ ነው የሚባለው። መጀመሪያ የሚነሳው የሰውየው ማንነት አይደለም፣ ሃይማኖቱ ነው የሚነካው መጀመሪያ። ዲናችን ደግሞ ከእንደዚህ አይነት ቆሻሻ ተግባር የጸዳ ነው፣ አልሐምዱሊላህ። ስለዚህ አደራችሁን አላህን ልትፈሩ ይገባል። ለፈተና ሰበብ አትሁን፣ ለፈተና ሰበብ አንሁን። አንድ ሰው በእኛ ምክንያት መፈተን የለበትም። በእኛ ምክንያት ሐራም ነገር ውስጥ መውደቅ የለበትም። በእኛ ምክንያት ቁርአንን ማቋረጥ የለበትም። እህት አስቢ እስኪ፣ አንቺ ድምፅሽን አስለሽ ነሺዳ እየነሸድሽለት እየሞዘቅሽለት ቁርአን ከጎን ቢከፍት የማንን የሚያዳምጥ ይመስልሻል? ኢላ መን ረሒመ አላህ። አብዛኛው ወንድ በሴት ልጅ ደካማ ነው። ይሄ ሐቅ ስለሆነ ተፈጥሮ ስለሆነ ማለት ነው። ስለዚህ አላህን ስብሓነሁ ወተዓላ መፍራቱ ተገቢ ነው፣ አስፈላጊ ነው። ከእነዚህ አይነት መጥፎ ነገር ራሳችንን እናቅብ እላለሁኝ። አላሁ ስብሓነሁ ወተዓላ ፈተና ከሚሆኑ ሰዎች አላህ ይጠብቀን። አላህ ስብሓነሁ ወተዓላ በሐቅ ላይ አጽንቶ በሐቅ ላይ ይግደለን።
አላሁ ስብሓነሁ ወተዓላ በሱና ላይ አኑሮ በሱና ላይ ይግደለን። ጀዐለኒ አላሁ ወኢያኩም ሚን አለዚነ የስተሚዑነ አልቀውል ፈየተቢዑነ አሕሰነህ። هذا والله تعالى أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.